ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። በጎጃም በርካታ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል ከባድ ውጊያ ተቀስቅሷል። የፋኖ ኃይሎች ለጎንደር ዩኒቨርሲቲ አስተዳደር ማስጠንቀቂያ መስጠታቸውን አስታውቀዋል። አገዛዙ በበኩሉ በጎጃምና ጎንደር የጽንፈኛ ቡድን አባላት እንደመሰሱ ሲል አስታውቋል። በዝርዝር እናየዋለን። ከ150 በላይ ኢትዮጵያውያን በሀገሪቱ ዜጎች ጥቃት እንደደረሰባቸው ተሰማ። የሶማሌላንዷ ከተማ ሀርጌሳ ትላንት የጀመረው ኢትዮጵያውያን ላይ የሚፈጸመው ጥቃት አነጋጋሪ ሆኗል። ፖሊስ በኢትዮጵያውያን ላይ እየደረሰ ያለውን ጥቃት ለማስቆም ጥረት እያደረገ ይገኛል ተብሏል። በዝርዝር እናያለን። ኤርትራም የአውሮፓ ሀገራት ብሔራዊ ውትድርና ስልቴን መጠቀም ጀምሯል አለችም። አስገዳጅ ሁኔታ የሚሰጠውን የኤርትራ ብሔራዊ ውትድርና አገልግሎት ያወግዙ የነበሩ የአውሮፓ ሀገራት እነሱ መጠቀም ጀምሯል ማለት የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል በአውሮፓውያን ላይ ጽፏል። በዝርዝር እናያለን። የየመን ጠቅላይ ሚኒስትርና ከፍተኛ ባለስልጣናት በእስራኤል ጥቃት መገደላቸው ሰምቷል። የሁቲ አማጽያን ጠቅላይ ሚኒስትሩን አድርገው የሾሟቸው አህመድ ጋሌብ ናስር አል ራህዊ ሐሙስ ዕለት እስራኤል በፈጸመችው የአየር ጥቃት መገደላቸውን የተሰማው በዝርዝር እንመለከታለን። ሩሲያ በዩክሬን ከተሞች ላይ ከፍተኛ የአየር ድብደባ ስትፈጽም ኪየቭ የሞስኮ ነዳጅ ማጣሪያ አጠቃች ተብሏል። ዩክሬን የሩሲያ የነዳጅ ማጣሪያዎች ስትደበድብ ሩሲያ በበኩሏ በ14 የዩክሬን ክልሎች ከባድ ጥቃትን ከፍታለች። አንድ የዩክሬን ባለስልጣን መረጃ እንደሆነ ከሆነ ደግሞ በሩሲያ ጥቃት በደቡባዊ ዛፖርዢያ ክልል አንዲት ሴት ስትገደል ህጻናትን ጨምሮ 30 ሰዎች ቆስለዋል ተብሏል። በዝርዝር የምናየው ነው። ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። በጎጃም በርካታ ከተሞች ላይ በአገዛዝ ጦርና ፋኖ ኃይሎች መካከል ከባድ ውጊያ ተቀስቅሷል። በዛሬው ዕለት በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል ከባድ ውጊያ ቀጥሏል። በተለይም በጎጃም ቀጠና በርካታ ከተሞች ውስጥ ውጊያዎች እየተደረጉ እንደሚገኙ ለማወቅ የተቻለ ሲሆን የፋኖ ኃይሎችም ድል ቀንቶናል ሲሉ አስታውቀዋል። የፋኖ ኃይሎች በምስራቅ ጎጃም ዞን በሚገኙት የአነደድ፣ አዋበል፣ ባሶ ሊበን ወረዳዎች የሚገኙ ከተሞች ውስጥ በመግባት የአገዛዙ ጦር ላይ ውጊያ መክፈታቸውንም የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናገሩት። በዚህም ዛሬ ነሐሴ 25 2017 ዓ.ም ከንጋት ጀምሮ የፋኖ ኃይሎች ወደ ኮርክ፣ ሉማሜና አንበር ከተሞች በመግባት በአገዛዙ ጦር ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሳቸው ታውቋል። የፋኖ ኃይሎች ሉማሜና ኮርክ ከተሞችን በመቆጣጠር አንበር ከተማ ላይ ውጊያ እያደረግን እንገኛለን ሲሉ ነው ያስታወቁትም። በተለይም ሉማሜ ከተማ ውስጥ በተደረገ ውጊያ አመራሮችን ጨምሮ በርካታ የአገዛዝ ጦር አባላት ተገድለዋል ሲሉ የፋኖ የመረጃ ምንጮች ተናግረዋል። የፋኖ ኃይሎች በኮርክና ሉማሜ ከተሞች ዘልቀው በመግባት የከተማ አስተዳደሮችን መቆጣጠራቸውን የሚያሳዩ ተንቀሳቃሽ ምስሎችን ጭምር ይፋ ማድረግ ነው ያስታወቁትም። በተመሳሳይ በጎጃም አገው ምድር ቀጠና ጃዊና ዳንግላ ዙሪያ ወረዳዎች ከጠዋት የጀመረ ከባድ ውጊያ እየተደረገ እንደሚገኝ የኢትዮኒውስ የመረጃ ምንጮች አረጋግጠዋል። በጃዊ ወርቅ ሜዳ ከተማ በሚገኘው የአገዛዝ ጦር ላይ የፋኖ ኃይሎች በከፈቱት ውጊያ ከፍተኛ ወታደራዊ ጉዳት ተመዝግቧል ያሉት የመረጃ ምንጮች ውጊያው ይህ ዘገባ እስከተጠናከረበት ጊዜ ድረስ ቀጥሏልም ብለዋል። በዳንግላ ዙሪያ ወረዳም በተመሳሳይ ከባድ ውጊያ እየተደረገ እንደሚገኝ የአካባቢ መረጃ ምንጮች ለኢትዮኒውስ አረጋግጠዋል። በተለይም በዳንግላ ዙሪያ ወረዳ ዋና ከተማ ጊሳ ዙሪያ ከንጋት 11 ሰዓት ጀምሮ የፋኖ ኃይሎች የተጠናከረ የማጥቃት ውጊያ ከፍተዋል ሲሉ ነው የመረጃ ምንጮቻችን የተናገሩት። በሌላ በኩል የፋኖ ኃይሎች ለጎንደር ዩኒቨርሲቲ አስተዳደር ማስጠንቀቂያ መስጠታቸውን አስታውቋል። በአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ቀጠና ስር የሚገኙ የጎንደር ዩኒቨርሲቲ በማስተማሪያ ካምፓሶቹ ከመደበኛ ተግባር ውጭ የአብይ አህመድ አገዛዝ ለንጹሐን ማጎሪያ፣ ለወታደራዊ ምሽግነት፣ ለወታደራዊ ማሰልጠኛነት፣ ለፖለቲካዊ ተግባራት አገልግሎት እየዋሉ ይገኛሉ በሚል ነው አፋባ ለጎንደር ዩኒቨርሲቲ ማስጠንቀቂያ ሰጥቻለሁ ያለው። የዩኒቨርሲቲው ድርጊት መላ ሕዝባችን እያስከፋ ይገኛል ያለው አፋባ ዩኒቨርሲቲው ከድርጊቱ እንዲቆጠብ የተሰጠው ማስጠንቀቂያ ችላ ማለት በሁሉም ካምፓሶች የህልውና ትግሉን በግልጽ ከመጻረሩም በላይ በቅርብ ቀናት ከተለያዩ ቦታዎች በግፍ ታፍሰው የመጡ የቀድሞ ጸረ ሰላም ኃይሎች የሚል ስያሜ የተሰጣቸው ወገኖችን በጠዳ ካምፓስ ለማጎር በዝግጅት ላይ እንዳለ ደርሼበታለሁ ሲል ነው አፋባ ያስታወቀው። በመሆኑም ዩኒቨርሲቲው ከድርጊቱ ካልታቀበ በቀጣይ ለሚያጋጥሙ ችግሮች የአማራ ፋኖ ብሔራዊ ኃይል አፋባ በላይ ዘለቀ እዝ ኃላፊነቱን አይወስድም ሲል አስጠንቅቋል።
በሌላ በኩል የአገዛዙ ጦር በማዕከላዊ ጎንደር ዞን የተለያዩ አካባቢዎች በወሰድኩት እርምጃ በርካታ የጽንፈኛ ቡድን አባላት ደመሰሱ ሲል አስታውቋል። በተለይም በታች አርማጭሆ ወረዳ ልዩ ስሙ ዶጋ ቀጠና ከተለያዩ አቅጣጫ መሰብሰብ በማዕከላዊ ጎንደር ዞን የሚኖሩ የወረዳ ከተሞችን ለማጥቃት ከ400 በላይ ኃይሉን በመያዝ ግስጋሴ ላይ የነበረ ጽንፈኛ ቡድን ላይ ጉዳት አድርሼበታለሁ ነው ያለው የአገዛዙ ጦር ባወጣው መግለጫ። አያይዞም በደቡብ ጎንደር ዞንና በጎጃም አደረግኩት ባለው የተቀናጀ ዘመቻ 472 ጽንፈኞች ገድዬ 302 ደግሞ አቁስያለሁ ብሏል። የአገዛዙ ጦር ከነሐሴ 17 ቀን ጀምሮ እስከ ነሐሴ 23 ቀን 2017 ዓ.ም ድረስ አደረግኩት ባለው ዘመቻ ነው ሰብአዊ ጉዳት አድረስኩ ሲል ያስታወቀው። የአገዛዙ ጦር በአማራ ክልል እያደረገ የሚገኘው ውጊያ አጠናክሬ እቀጥላለሁ ሲልም ዝቷል። ከ150 በላይ ኢትዮጵያውያን በአገሪቱ ዜጎች ጥቃት እንደደረሰባቸው ሰማ። በሶማሌላንድ ሀርጌሳ ከተማ ትላንት የጀመረው ኢትዮጵያ ላይ የሚፈጸመው ጥቃት አነጋጋሪ ሆኖ ቀጥሏል። ፖሊስ በኢትዮጵያ ላይ እየደረሰ ያለውን ጥቃት ለማስቆም ጥረት እያደረኩ ነው ብሏል። በራስ ገዟ ሶማሌላንድ የሚኖሩ ኢትዮጵያውያን ላይ ዛሬና ትላንት ከፍተኛ ደረጃ በተደራጀ መንገድ ጥቃት ተከፍቷል የተባለው የብልጽግናው መሪ አብይ አህመድ ከሶማሌላንድ ጋር የባህር በር ውል አሰሩ ካለ በኋላ በቀጠናው በተፈጠረው ጥረት ኢትዮጵያ ላይ የሚፈጸመው ጥቃት አሁንም በተለያዩ ሀገራትና ራስ ገዝ አካባቢዎች ቀጥሏል። ባለፉት 2 ዓመታት የብልጽግናው አገዛዝ በጎረቤት ሀገራት ላይ በፈጠረው የወረራ መንፈስና በተከተለው የግጭት ዲፕሎማሲ ኢትዮጵያን በሶማሊያ ሞቃዲሾ፣ በፑንትላንድ እንዲሁም በሶማሌላንድና ሌሎች ራስ ገዞች ተጠርዘውና ታስረው ተባረዋል። በርካቶቹም ሀብት ንብረታቸውን ተዘርፈዋል። በተለይም በዚህ ዓመት ይህ ተጠናክሮ ቀጥሏል። በተጨማሪም በጅቡቲ ተመሳሳይ የወረራና የግጭት ስልትን የተከተለው አብይና የብልጽግናው አገዛዝ ኢትዮጵያ እንዲባረሩ ዋነኛ ምክንያት ሆኖ ቀርቦ ኢትዮጵያን ከጅቡቲ ታፍሰው ሲባረሩ ተቀብሎ ወደ ወታደራዊ ካምፖችና ወጣቶችን ደግሞ ወደ ወታደራዊ ስልጠና ማጎሩ ታውቋል። ስምምነት ፈጸምኩ፣ ወዳጅ አደረግኳት፣ የሀገርነት እውቅና ልሰጣት ነው ያላት ሶማሌላንድም በኢትዮጵያውያን ላይ ፊቷን አዙራለች ነው የተባለው። የሶማሌላንድ መንግስት ኢትዮጵያውያንን ህገወጥ ናችሁ ውጡ ማለት ተከትሎ ዜጎች ደግሞ ወደ መደብደብና ንብረታቸውን በማቃጠል እንዲሁም መዝረፍና ማሳደድ ገብቷል ተብሏል። የሶማሌላንድ ዋና ከተማ በሆነችው ሀርጌሳ ከተማ በትላንትናው ዕለት በኢትዮጵያውያን ላይ መጠነ ሰፊ ጥቃት ተከፍቶ አነጋጋሪ ሆኖ የነበረ ሲሆን ዛሬም ጥቃቱ በአንዳንድ የከተማ ቦታዎች ላይ ቀጥሏል ተብሏል። የሶማሌላንድ ሀርጌሳ ነዋሪዎች በጥቃቱ ቢያንስ 150 ኢትዮጵያውያን ላይ ጉዳት አድርሰዋል ማለት የዘገቡት የሀገሪቱ ሚዲያዎች ጭምር ናቸው። ምንም እንኳን የሶማሌላንድ ፖሊስ ባወጣው መግለጫ ጥቃቱ መከናወኑን አረጋግጦ ከባድ ጉዳት የደረሰባቸው ብዙም አይደሉም በማለት የተፈጸመውን ጥቃት ቀላል ነው ብሎታል። ፖሊስ ቀላል ጉዳት የደረሰባቸው ኢትዮጵያውያን ደግሞ አስፈላጊውን ሕክምና እየተደረገላቸው ይገኛል ያለ ሲሆን በተጎዱት ምን ያህል እንደሆኑ ግን ግልጽ ቁጥር ከመናገር ተቆጥቧል ማለት ሂራን ኒውስም ዘግቧል። የአገሪቱ ባለስልጣናት ኢትዮጵያውያን ከሀርጌሳ እንዲወጡ ማዘዛቸውን ተከትሎ የተፈጸመው ይህንን ጥቃት ያወገዙ ሲሆን የሶማሌላንድ ዜጎች መንግስት ወክለው ሕግ ሊያስከብሩ አይገባቸውም በማለትም ተችተውታል። የሀርጌሳ ፖሊስ በኢትዮጵያውያን ስደተኞች ላይ ጥቃት ሲፈጽም የተገኘ ማንኛውም ሰው ለሕግ ይቀርባል ማለት ማስጠንቀቂያ ቢያወጣም አሁንም በኢትዮጵያ ላይ የሚፈጸመው ጥቃት ባለመቆም ከፍተኛ ስጋት በኢትዮጵያ ላይ ተፈጥሯል። የብልጽግናው አገዛዝ በዚህ ጉዳይ ላይ እስካሁን ዝምታን ቢመርጥም ዜጎች ግን በጎረቤት ሀገራት የሚደርስባቸው ጥቃት በሀገር ውስጥ ያለውን ጥቃት ሸሽተው በመሄዳቸው የተነሳ አባከና የራሴ ዜጎች ናቸው ሊላቸው የሚችል አልተገኘም። እንዲያውም ታፍሰው ከተለያዩ አካባቢዎች ወደ ሀገሪቱ የሚላኩትን ወጣቶች ወደ ወታደራዊ ማሰልጠኛ ማስገባት የበለጠ ሀብታቸውን ከማስመለስና ንብረታቸውን ከማስመለስ ብሎ መብታቸውን ከማክበር ይልቅ ለሞትና ለተለያዩ የእርስ በርስ ግጭቶች እያዘጋጃቸው ይገኛል ተብሏል። የሶማሌላንድ ፖሊስና የጸጥታ ኃይሎችም ኢትዮጵያን ከሶማሌላንድ ለማባረር እንደ ጁባላንድና ፑንትላንድ እንዲሁም ሞቃዲሾ ብሎ ከዛም ጅቡቲ እንዳደረገችው ሁሉ አስገዳጅ ዘመቻን ለማወጅ እየተዘጋጁ ነው ተብሏል። ኤርትራ የአውሮፓ ሀገራት ብሔራዊ ውትድርና ስልቴን መጠቀም ጀምረዋል አለችም። በአስገዳጅ ሁኔታ የሚሰጠውን የኤርትራ ብሔራዊ ውትድርና አገልግሎት ያወግዙ የነበሩ የአውሮፓ ሀገራት እነሱ መጠቀም ጀምረዋል ማለት የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ጽፏል። የኤርትራ ማስታወቂያ ሚኒስትርና ቃል አቀባይ የማነ ገብረ መስቀል ኤርትራ ብሔራዊ ውትድርና አገልግሎትን ተግባራዊ በማድረጓ ሲወነጅሏት የነበሩ የአውሮፓ ህብረት አባል ሀገራት የብሔራዊ ውትድርና አገልግሎትን ለራሳቸው ብሔራዊ ደህንነት አስፈላጊ ሆኖ ሲያገኙት አሁን ላይ የኤርትራን ፈለግ ለመከተል አያቅማም በማለት በማህበራዊ ትስስር ገጻቸው ላይ ባሰፈሩት አጭር መልእክት አስቀምጠዋል።
ኤርትራ የብሔራዊ ውትድርና አገልግሎትን በአስገዳጅ ሁኔታ በመፈጸም በራሷ ዜጎች ላይ ከፍተኛ የሰብአዊ መብት ጥሰትን እየፈጸመች ትገኛለች በሚል የዚህ የተነወረ አሰራር መሪዎችና የኤርትራ አምባገነን ስርዓት ከፍተኛ ወቀሳና ማዕቀብ ተጥሎባቸዋል። የማነ ገብረ መስቀል ግን የእኛን አሰራር አውሮፓውያን ተቀበሉት በማለት ነው የተሳለቁትም። የማነ ገብረ መስቀል በአውሮፓ ሀገራት ላይ በዚህ መልኩ የተሳለቁት የጀርመን መንግስት የተጠባባቂ ወታደራዊ ኃይሉን ቁጥር ለመጨመር ሲል ዜጎች በፈቃደኝነት ላይ የተመሰረተ ብሔራዊ ውትድርና አገልግሎት እንዲሰጡ ሰሞኑን ለፓርላማ ረቂቅ ሕግ ማቅረቡን ተከትሎ ነው። ረቂቅ ሕጉ በፈቃደኝነት ላይ የተመሰረተው ብሔራዊ ውትድርና አገልግሎት የሚሰጡ ዜጎች ቁጥር የተፈለገውን ያህል ካልሆነ መንግስት የወታደር ምልመላ እንዲጀምር የሚፈቅድ ነው። ታዲያ አጠቃላይ ፓርላማም ሆነ ህገ መንግስት እንዲሁም አዋጅ የሌላት የኤርትራ መንግስት ባለስልጣን የማነ ገብረ መስቀል አውሮፓውያን የሚፈጽሙትን በህግ ላይ የተመሰረተና ለፓርላማ ቀርቦ ያልጸደቀን አሰራር የእኛን አሰራር ኮረጆ ማለት ነው የተናገሩት። ሁለንተናዊ የሰብአዊ መብት መከበርን ያስመሰከረችው ጀርመን መሰል የአውሮፓ ህብረት ሀገራት በፈቃደኝነት ላይ የተመሰረተ የብሔራዊ አገልግሎትን ለማስጀመር ያቀዱትን ግልጽ ጉዳይ ነው። የሻዕቢያ አገዛዝ በአስገዳጅ ሁኔታ የሚፈጸም ተግባሩን ጠቅሶ የኔን አሰራር ተገበሩ ማለት የበቃው። የአውሮፓ ህብረት አባል ሀገራትን ጨምሮ ምዕራባውያንና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በኤርትራ ላይ ከሚያቀርቡት ውግዘት ዋነኛው የኤርትራ መንግስት በዜጎች ላይ ገደብ አልባና አስገዳጅ የብሔራዊ ውትድርና አገልግሎት ጭኖባቸዋል የሚል እንደሆነ የሚታወቅ ቢሆንም የማነ ገብረ መስቀል ግን ይህን ተግባራቸውን በተሟላ የመብት ሂደት ውስጥ የሚያልፍ አድርገው አቅርበውታል። ከዚህም አልፎ አውሮፓውያን ቀዱን ሲሉ በማህበራዊ ገጻቸው ላይ ጽፈዋል። የየመን ጠቅላይ ሚኒስትርና ከፍተኛ ባለስልጣናት በእስራኤል መገደላቸው ተሰማ። የሁቲ አማጽያን ጠቅላይ ሚኒስትር አድርገው የሾሟቸው አህመድ ጋሌብ ናስር አልራህዊ ሐሙስ ዕለት እስራኤል በፈጸመችው የአየር ጥቃት ተገድለዋል። በኢራን የሚደገፈው ቡድን ሐሙስ ዕለት የእስራኤል መከላከያ ሰራዊት በየመን ዋና ከተማ ሰንዓ ላይ ጥቃት በመፈጸምበት ወቅት ነው ሌሎች በርካታ ከፍተኛ ባለስልጣናት መገደላቸው የተሰማው። የእስራኤል የጦር አውሮፕላኖች በሰንዓ አካባቢ ተሰብስበው በነበሩ ሰዎች ላይ ጥቃት በሰነዘሩበት ወቅት ራህዊ እና ሌሎች የሁቲ ከፍተኛ ባለስልጣናት ተገድለዋል ተብሏል። ሁቲዎቹ ከፈረንጆች 2014 ጀምሮ ዓለም አቀፍ እውቅና ያለው መንግስትን ከሰንዓ ካባረሩና አስከፊ እርስ በርስ ጦርነት ከተቀሰቀሰ በኋላ አብዛኛው የሰሜን ምዕራብ የመንን ተቆጣጥረው ይገኛሉ። እነዚህ ሁቲዎቹ ራህሚን መገደላቸውን ባስታወቁበት መግለጫ ላይ ሌሎች የተገደሉ ባለስልጣናት ማንነት ሳይገልጹ በደፈናው በርካታ ሚኒስትሮች አብረው መገደላቸውን አስታውቀዋል። የሳውዲ አረቢያ የዜና ድረገጽ አልሃዳት የሁቲዎቹ የውጭ ጉዳይ ሚኒስትር፣ የፍትህ እንዲሁም የወጣቶችና ስፖርት ማህበራዊና ሰራተኛ ሚኒስትሮች መገደላቸውን ዘግቧል። የሁቲ ፕሬዚዳንት የማህዲን አልማሻት ጽሕፈት ቤት እንደገለጸው ደግሞ በጥቃቱ ምክንያት ሌሎች በርካታ ሚኒስትሮች መጠነኛና ከባድ ጉዳት ደርሶባቸዋል ብሏል። የሁቲ ምክትል ጠቅላይ ሚኒስትር መሐመድ አህመድ ሚፍታህ የራህዊን ቦታ ተክተው ኃላፊነቱ እንደሚረከቡም ተሰምቷል። ራህዊ እንደ አውሮፓውያን አቆጣጠር 2024 ጀምሮ የጠቅላይ ሚኒስትርነት ስልጣኑን ተረክበው ሲሰሩ የነበረ ሲሆን አብዛኛው ጊዜ ይታዩ የነበሩት ቁልፍ ውሳኔዎች እንደሚያሳልፉ የሀገሪቱ ትልቅ ባለስልጣን ወይም ወታደራዊ ዘመቻዎች እንደሚወስን ወታደራዊ መሪ ሳይሆን የእንቅስቃሴው ትዕምርት ወይም ምልክት ተደርገው ነበር። በሐሙሱ ጥቃት ከሞቱት መካከል የንቅናቄው ዋና መሪ፣ የቡድኑ መከላከያ ሚኒስቴርና የጦር ኃይል አዛዥ አብዱል ማሊክ አልሁቲ መሆናቸውን አለመሆናቸው ግን አልተገለጸም። የእስራኤል የመከላከያ ሰራዊት ቅዳሜ ዕለት ረፋድ ላይ በሰጠው መግለጫ ስብስቡን በሚመለከት መረጃ በደረሰው ጥቃት ሰዓታት ውስጥ ጥቃቱ መፈጸሙን ይፋ አድርጓል። ጥቃቱን ያደረሰው ሙሉ ውድመት እየገመገመ መሆኑንም አክሎ ተናግሯል። ሁቲዎች እስራኤል በጋዛ ወታደራዊ ዘመቻዎችን በመጀመር ሐማስ ላይ ጥቃት ከከፈተችበት ጊዜ አንስቶ ለፍልስጤማውያን አጋርነታቸውን በመግለጽ በቀይ ባህርና በኤደን ባህረ ሰላጤ የሚንቀሳቀሱ የንግድ መርከቦች ላይ ሚሳይሎችን በማስወንጨፍ ጉዳት አድርሰዋል ተብሏል። እስራኤል በበኩሏ በሁቲ ቁጥጥር ስር ባሉ የየመን ክፍሎች ላይ የአየር ድብደባ በመፈጸም የአማጺውን ቡድን ጥቃቶች ለመግታት ሞክራለች። ባለፈው ሳምንት ሁቲዎች ወደ እስራኤል ክላስተር ቦምቦችን የያዘ ሚሳኤል ማስወንጨፋቸውን ተከትሎ ሰና ውስጥ የሁቲ ኢላማዎች መምታቷን እስራኤል ተናግራለች። ሩሲያ በዩክሬን ከተሞች ላይ ከፍተኛ የአየር ድብደባ ስትፈጽም ዩክሬን የሞስኮ ነዳጅ ማጣሪያዎችን አጥቅታለች። ዩክሬን የሩሲያ የነዳጅ ማጣሪያዎችን ስትደበድብ ሩሲያ በበኩሏ በ14 የዩክሬን ክልሎች ላይ ከባድ ጥቃት ፈጽማለች። እንደ ዩክሬን አንድ ባለስልጣናት መረጃ ከሆነም በሩሲያ ጥቃት በደቡባዊ ዛፖርዢያ ክልል አንዲት ሴት ስትገደል ህጻናትን ጨምሮ 30 ሰዎች ቆስለዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ 540 የሚጠጉ ሰው አልባ አውሮፕላኖችና 45 ሚሳይሎችን ማስወንጨፏን ገልጸው ሞስኮ ላይ አዲስ ጠንካራ ማዕቀብ እንደሚጣል ጠይቀዋል። ምንም እንኳን ሩሲያ ስላደረሰችው ጥቃት ከገለልተኛ ወገን ማረጋገጥ ባይቻልም የሩሲያ መከላከያ ሚኒስቴር ሁሉም የጥቃቱ ኢላማዎች ተሳክተዋል፣ እንዲሁም ኢላማ የተደረጉ አካላት ተመትተዋል ብሏል። ሩሲያ መጠነ ሰፊ ጥቃት የከፈተችው በሁለቱ ተፋላሚ ሀገራት መካከል የሰላም ስምምነት እንዲደረስ ዓለም አቀፍ ጥረት እየተካሄደ ባለበት ወቅት ነው። የዩክሬን ዋና ከተማ ኪየቭ ጦርነቱ ከተጀመረ ወዲህ ሁለተኛው ትልቁ የአየር ጥቃት ነው የተባለው ድብደባ ያስተናገደች ሲሆን እስካሁን 25 ሰዎች ተገድለዋል ተብሏል። በደቡብ ምስራቅ ዲኒፕሮፔትሮቭስኪ ክልል ከፍተኛ ባለስልጣናት የሆኑት ሰሪ ሊሳክ ሌሊቱን ግዙፍ ሰው አልባ አውሮፕላኖችና ሚሳይሎች በመሰረተ ልማት ተቋማት ላይ በርካታ ጥቃቶችን ፈጽመዋል ብለዋል። ሊሳክ በክልሉ ዋና ከተማ ዲኒፕሮ አንድ የመኖሪያ ቤት ሙሉ በሙሉ ሲወድም የገበያ ማዕከልም ተጎድቷል ሲሉ ተናግረዋል። ሌሊቱን በተፈጸመው ጥቃት በሰው ሕይወት ላይ ጉዳት ባይደርስም ሊሳክ እንደተናገሩት ቅዳሜ ዕለት ከሰዓት በኋላ በሩሲያ ሰው አልባ አውሮፕላኖች ጥቃት አራት ሰዎች ቆስለዋል። ሩሲያ ዲኒፕሮ ትሮቪስኪ ኢላማ ያደረገችው ለሁለት ተከታታይ ምሽቶች ጥቃቶችን ከሰነዘረች በኋላ ነው። በዚህ ሳምንት መጀመሪያ ላይ ኪየቭ የሩሲያ ጦር ወደ ክልሉ መግባቱንና እግረኛው ጦር ለማስፈር እየሞከረ መሆኑን ተናግራ ነበር። በዋና ከተማዋ ኪየቭ አቅራቢያ የባቡር መሰረተ ልማቶች የወደሙ ሲሆን የቅርብ ጊዜዎቹ ጥቃቶች ከፍተኛ ጉዳት ያስከተሉ በማዕከላዊና ደቡብ ምስራቅ ዩክሬን ነው። በማዕከላዊ ምስራቅ ክልሎች ፍንዳታዎች ከተሰሙ በኋላ የአደጋ ጊዜ ሰራተኞች በዛፖርዢያ ጥቃት የተነሳው እሳት ሲያጠፉ ታይተዋል። ይህ በእንዲህ እንዳለ የዩክሬን ጦር ሰው አልባ አውሮፕላኖች በሩሲያ ክራስኖዳር እና ሲዝራን ውስጥ የሚገኙ የነዳጅ ማጠራቀሚያዎችን አጥቅተዋል ብሏል። ሁለቱም ማጣሪያዎች ከዚህ ቀደም ኢላማ ተደርገው ነበር ነው የተባለው። የዩክሬን ጦር በክራስኖዳር በሚገኘው ተቋም በርካታ ፍንዳታዎችና ቃጠሎች ተከስተው እንደነበር ተናግሯል። እንደ ኪየቭ መረጃ ከሆነ ማጣሪያዎቹ በዓመት 3 ሚሊዮን ቶን ነዳጅ ያመርታሉ። መከላከያው በሲዝራን በሚገኘው ማጣሪያ ላይ እሳት ቃጠሎ መከሰቱን ገልጾ ይህም በየዓመቱ ከ8 ሚሊዮን ቶን በላይ ነዳጅ ያመርታል ብሏል። በክራስኖዳር የሚኖሩ የሩሲያ ባለስልጣናት የዩክሬን ሰው አልባ አውሮፕላኖች በነዳጅ ማጣሪያው ላይ ጥቃት መፈጸማቸውን ተናግረዋል። ከማጣሪያዎቹ ክፍሎች በአንዱ ላይ ጉዳት ደርሶ የእሳት ቃጠሎ መከሰቱን የገለጹት ዳይሬክተሩ በሰው ሕይወት ላይ የደረሰ ጉዳት የለም ብለዋል። የሩሲያ መከላከያ ሚኒስቴር በክሪሚያ 18 እንዲሁም ሌሎች የሩሲያ አካባቢዎች ሁለት በአጠቃላይ 20 የዩክሬን ሰው አልባ አውሮፕላኖች መትቶ መጣሉን አስታውቋል። የሩሲያ ጦር ቅዳሜ ማለዳ ላይ በምስራቃዊ ዶኔትስክ ክልል የሚገኘው ኮሚሼቫካ የተባለ አካባቢ መያዙን ገልጿል። ዩክሬን ግን ይህንን እስካሁን ድረስ አላረጋገጠችም በማለት የዘገበው ቢቢሲ ነው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።